Hello guys, I know it's very too late now. በጣም late ነው። Especially United States እንቅልፍ የለም። የነፍጠኛ የአብይን ጉድ አብይን ሪሙቭ እስከምናደርግ፣ አብዮት ካሳነህ ነፍሰ ገዳይን ከሀገራችን ሪሙቭ እስከምናደርግ እንቅልፍ የለንም። ትግል ላይ ነን ያለነው። Welcome everybody። የሆነ ቪዲዮ እየፈለግኩኝ ነው። Let me አንድ ቪዲዮ እዚህ ጋር እየፈለግኩኝ ነው። When I get it በዛ ቪዲዮ ላይ ማውራት ፈልጋለሁ። ሰላም፣ እንዴት ናችሁ? Akkam jirtan? ወአለይኩም አሰላም ወራህመቱላሂ ወበረካቱ። Fayyaadha? ይሄ የድሮ ስርዓት ናፋቂ የነፍጠኞች የነፍሰ ገዳይ የአንድ ባንዲራ፣ የአንድ ቋንቋ፣ የአንድ እምነት ባንዲራ ልሙጥ የምለው የአብዮት ካሳነህ ስርዓትን እስከምንገረስስ ለቅንጣትም እንቅልፍ የለንም። ሌላ ነገር ላይ አብይ የሀጫሉን ገዳዮች ለመደበቅ ቢሞክርም ገዳዮች ግን ሊደብቁት አልቻሉም። እዛው አዲስ አበባ ፊንፊኔ ውስጥ ሀጫሉን ገድለው ሀጫሉ ሞቷል፣ ጀዋር ይቀራል እያሉ ሲጨፍሩ ነበር። በአባይ ግድብ እንትን ብለው የወጡ እንትኖች አሉ። ጥሩ ነው እንኳን አሉ። የሆነ ቪዲዮ እያየው ነው። Let me get it, my video from computer. A lot of stuff in this computer. I'm looking at የድሮ ስርዓት ናፋቂ ኢትዮጵያ እስከምንገረስስ ለአንዴና ለመጨረሻ ጊዜ። ምክንያቱም አብይ ኢትዮጵያ ኦሮሞን ከመታው ሌሎቹን እንደፈለጉ ጮክነው በመጨፍለቅ እንደ ድሮ ሌሎቹን ጨፍልቆ የመግዛት ስለሚቀላቸው መጀመሪያ ኦሮሞን የመምታት ነው ስልቱ። እሱን ይሞክረው እናያለን። አብይ ኦሮሞን ጎዳለው ብሎ ሀገሪቷን ወደ ሊቢያ፣ ወደ ሲሪያ እየቀየረ ነው። ይሄ ሁላችሁም እያያችሁ ነው። የአማራ ሕዝብ የሆነ የተለየ ነገር ያገኘ አይመስለኝም ከዚህ። ነገር ግን ዛሬ አብያችን አዲስ አበባ ውስጥ የወጡት ሁሉም የኦሮሞ ጠላቶች ናቸው ማለት አይደለም። ትላንትና በረንዳ ላይ የሚያድሩ በረንዳ አዳሪዎች ኦሮሞ ወደ መደጋስከር፣ ወደ ቦረና፣ ወደ ወሎ ሲሉ ነበር። ጥሩ ነው። ቦረናም ወሎም ሁሉም የኦሮሞ ሀገር ነው። ያንን ማወቃቸው ራሱ ጥሩ ነገር ነው። ነገር ግን ሀጫሉን እንደገደሉ መናገራቸው ጥሩ ነው። ለ record የሚቀመጥልን ነው። ነገ ደግሞ ለሚመጣባቸው ነገር እኔ ክርስቲያን ስለሆንኩኝ ነው ብላችሁ እንዳታለቅሱ። ይሄንን ክርስቲያን ገለ ነፍሰ ገዳይ ሆነ ገድያለሁ ብለህ የምትጨፍር እዛች ከተማ ውስጥ አዲስ አበባ ፊንፊኔ ያ ሀገር እንዴት እንደ ተሰራ እናውቃለን። የኦሮሞ ጎሳ ወደ ሰባት፣ ስድስት ሰባት ጎሳዎች genocide ተደርጎባቸው ከቀያቸው ፈንቅለው ተፈናቅለው ከቀያቸው genocide ተደርጎባቸው ነው ቱለማ ያ ከተማ የተፈጠረችው። ሀጫሉ ደግሞ ይሄንን ሲናገር ሲዘፍን ነው የተገደለው። ዛሬ ደግሞ ገዳዮች፣ የሀጫሉ ገዳዮች ትላንትና ሀጫሉን ገለናል፣ ሀጫሉን ገለናል፣ ጀዋር ይሞታል፣ እሱ ነው የሚቀርን ላላችሁት ዋጋ እንደሚያስከፍል ለአንዴና ለመጨረሻ ጠላታችን ማን እንደሆነ እንዲህ ስንል አዲስ አበባ ውስጥ ወይም ፊንፊኔ እና ዙሪያው፣ የኦሮሚያ ዋና ከተማ ፊንፊኔ እና ዙሪያ ላይም ውስጥ የሚኖሩት ሁሉም የኦሮሞ ጠላት ናቸው ማለቴ ሳይሆን ይሄንን የተናገሩት በረንዳ አዳሪዎች፣ የባልደራስ ግሩፖች ዋጋ እንደሚያስከፍል፣ እጥፍ ዋጋ እንደሚያስከፍል ይሄንን ማወቅ አለባቸው። እንዲህ አይነት የሴጣን ቁራጭ ላሳያችሁ ይሄንን ቪዲዮ። እንዲህ አይነት የሴጣን ይሄ ነበር። Oh my gosh. Oh, here we go. ይሄ ስርዓት ተመልከቱ፣ ተመልከቱ። የሰይጣን የኃይለ ሥላሴ የፊውዳል ስርዓት በሰው ልጅ እንደሚጫወቱ ተመልከቱ። እንግዲህ የኃይለ ሥላሴን ሴራ ተመልከቱ። ይሄ የሴጣን ስርዓት ይመለሳል ብለህ የምታስብ ከሆነ 50 ሚሊዮን የኦሮሞ ሕዝብ ካለቀ በኋላ ነው። እንዲህ አይነት ነገር የምታስብ ከሆነ ይሄንን ብሎ ነው የዳንኤል ክብረትና የአብይ መንግስት ይሄንን ነው እቅዳቸው። ይሄ አመድ ከሆነ የዛሬ it was 1974 መንግስቱ ኃይለማርያም ይሄንን ሴጣን ሽንት ቤት ውስጥ የቀበረው። Thanks to መንግስቱ ኃይለማርያም። ይሄንን ሴጣን ከታያችሁ ተመልከቱ እንግዲህ ሰዎቹ እንዴት እንደሚያሰግዳቸው ለእግዚአብሔር ለፈጣሪ እንጂ ሰው ልጅ ለሰው ልጅ እንዲህ አይሰግድም። ይሄንን ለማምጣት የሚሞክሩ አህዳውያን ቆሻሻዎች ዋጋቸውን ያገኛሉ። So ይሄ ነው። አይ ቆይ፣ ሚኪ ምናምን ብሎ የመጣ አንድ የሴተኛ አዳሪ ልጅ አለ። ውጣ ከዚህ፣ እዚህ ቦታ እዛ እናት የወለደችበት ቤርጎ ሂድ። እዚህ ለአንተ አይጠቅምህ። የሴተኛ አዳሪ ልጅ እዛው እናት የወለደ የአረቄ ቤት ሂድ። እዚህ አያስፈልግህ። እዛው አረቄ ቤት አባትህን አታውቅም። አረቄ ቤት የተወለድከው ቦታ ሂድ። እዚህ ምን ታደርጋለህ? አህዳውያን የሴተኛ አዳሪ አረቄ ቤት የተወለድክ አባትህን የማታቅ እናትህ ወልዳ ጥላ ከዛ የጠፋችው መልሶ ኦሮሞ ከመንገድ ላይ እዛ አዲስ አበባ የሚጣሉትን መልሰው ያሳድገዋል። መልሰ ጋላ ከአዲስ አበባ ይውጣ ትላለ። የሴተኛ አዳሪ ቤርጎ ውስጥ ተወልደ መንገድ ላይ ተጥለ ከመንገድ ላይ ተወስደ ጉዲፈቻ ብለ በአበበች ጎበና አበበች ጎበና አሁን ኦሮሞ የአበበች ጎበና ልጆች ናቸው። እንዲህ አይነት ነገሮች እንዲቀር ነው የምፈልገው። ጉዲፈቻ ማለት ነው። የሴተኛ አዳሪ ልጅ፣ አረቄ ቤት የሚወለዱ እንዲህ አይነት ችግሮች አሉ ማለት ነው። እና ለማንኛውም አብይ must go. Take my word, we'll remove አብይ አሻግሬን will remove him. Will take my word, mark my words. አብይ የሱ አወዳደቅ በጣም ከባድ ነው። በጣም በጣም ከባድ ነው የሚሆነው። እኔ ለሱ አሁን አብይ አብያችን አብይ ብዙ የሰው ልጅ ደም አለበት። አብይ justice for ዶክተር አምባቸው፣ justice for ሀጫሉ፣ justice for ኢንጂነር ስመኘው፣ ብዙ የገደላቸው ማለት ነው። ብዙ ሰው ገሏል አብይ። ብዙ ብዙ ዛሬ ከ600፣ 700፣ 800 በላይ ሀጫሉ ከሞተ በኋላ፣ ሀጫሉን ከገደለ በኋላ የኦሮሞ ልጅ ጨፍጭፏል። So ለዚህ ነው just make it clear ፖለቲካ ምን እንደሆነ። ለፖለቲካ የሚጠቀምብህ አብይ ነገ ይበላሃል። ሀጫሉን የበላ አብይ ነገ ይበላሃል። እሱ የሚያስበው አህዳውያን የኃይለ ሥላሴ ንግስና ብቻ ነው። ይሄና ይሄ ብቻ ነው። ነገ ሁላችሽንም ይበላሻል። ምክንያቱም we will remove አብይ. This is our promise. We will remove አብይ። ጀዋር ታሰረ፣ ተፈታ፣ አልተፈታ፣ ኦቦ በቀለ ገርባ፣ thousand of የኦሮሞ ወጣቶች፣ thousand ቄሮች፣ thousand of activist ታሰሩ፣ ተፈቱ፣ አልተፈቱ፣ እኛ ዊል ሪሙቭ አብይ። ይሄና ይሄ የዳንኤል ክብረት የሴጣን ቆሻሻ የአህዳውያን ቆሻሻ ይሄንን መንግስት እናወርድ ዊል ሪሙቭ ለመጨረሻ ጊዜ እንዲቀበር እናደርጋለን። ኢትዮጵያ የሁሉም ብሔር ብሔረሰብ ናት። ኢትዮጵያ የአንድ አህዳውያን ቆሻሻ አይደለችም። ኢትዮጵያ የ84፣ 80፣ 81፣ 82፣ 80 whatever people ብሔር ብሔረሰቦች ሀገር ናት። የ82 ሀገር ቋንቋ ብሔር ብሔረሰቦች ሀገር ናት። የአንድ ቆሻሻ ልሙጥ፣ የአንድ ቆሻሻ ቋንቋ፣ የአንድ ቆሻሻ በግድ እኔ እምነትን አልሳደብም። ነገር ግን እምነቱን እንደ ፖለቲካ church ውስጥ የሚጠቀም ቆሻሻ ወራዳ መለስ ዜናዊ ነፍሱን ይማረው ተናግሯል። አዎ፣ ለአንዴና ለመጨረሻ ጊዜ ይጠፋል። This is our promise። እኛ የምናውቀው የትግራይን አክሱም ነው። እኔ ሙስሊም ነኝ፣ ከሙስሊም family ነኝ የመጣው። ነገር ግን ስለ ጽዮን፣ አክሱም ጽዮን ታቦት I would love to read about Christian Bible። ትክክለኛ ስለ ሙስሊምም ስለ ክርስቲያንም። እኔ ስለ ሙስሊም ብዙ ማውቀው ነገር የለኝም። ስለ ክርስቲያን ብዙ ማውቀው ነገር የለኝም። በጣም እንደዛ የእምነት ሰውም አይደለሁም እኔ። ነገር ግን ስለ ጽዮን፣ አክሱም ጽዮን፣ ስለ ትግራይ አንድ ታቦት ነው የምናውቀው። ይሄ 44ቱ፣ 43ቱ፣ 40 ምኑ የፈለገበት ሰው ማመን ይችልበታል። ከሰማይ ባንዲራ ወረደ የሚል፣ እቺ ባንዲራ ነጠላ መቀነቴ የሚል ሰማይ ላይ ታይተሽ የሚል አዝማሪ ሲፈልጉ ኦርቶዶክስ ሀገር ናት የሚሉ እምነት ነው። We respect Orthodox. There is a Greek Orthodox, Russia Orthodox, Egypt ግብጾች ኦርቶዶክስ አሉ። ከፖለቲካ ጋር እንትን የማያደርጉ በዚህ ገባ። እኔ ስለ እምነትም ማውራት ስለ እምነት ብዙም ስለማላቅ ይሄንን ትክክለኛ ኦርቶዶክሶች God bless you all። ትክክለኛ የነሱ እንትን ከፖለቲካ ጋር ነው ወይ ከመተትና ከፖለቲካ እንትን ጋር ነው የነፍጠኞች። ነፍጠኛ ደግሞ ብሔርም የለውም መሬትም የለውም። ነፍጠኛ እንደዛ ነው፣ በዛ ነው። ብሔርም የለው ምንም የለው መሬትም የለው። ነፍሰ ገዳይ ነው ነፍጠኛ። ይሄ ነው አንዱ። እንግዲህ ይሄ ሰውዬ አሁን እነሱ happy birthday እያሉ እንደዛ ስትሉ ካየዋችሁ you are not gonna be my friend on Facebook። ይሄንን ሰይጣን ሰውዬ እግዚአብሔር ያሳዩ። እስኪ ይሄንን ሰውዬ ተመልከቱ፣ ተመልከቱ እስኪ። ይሄ ግፍ አይደለም? ይሄ ግፍ አይደለም ሰዎችዬ? እያሰገዳቸው የሚጫወትባቸው ኃይለ ስላሴ የሚባል ሰይጣን ሰውዬ ይሄ ግፍ ተመልከቱ እስኪ ተመልከቱ። ይሄ ነው እንግዲህ ኢትዮጵያ ወደ ቀድሞዋ ዱሮዋ ትመለሳለች የሚሉት። ተመልከቱ፣ ተመልከቱ እንግዲህ ተመልከቱ፣ ተመልከቱ ሰውን እንዴት እንደሚያደርጉ። አሁን በክርስቲያን ይሄ ነገር ይፈቀዳል ወይ? እኔ ታርደኛለህ እንጂ ለሰው አልጎነብስም። I will never። ከዚህ ነው የምታርደኝ እንጂ ወደ ታች no, will never happen። እንዲህ አይነት ቆሻሾች ሰዎች ናቸው። ኢትዮጵያ ትልቅ ነበርን ወደ ትልቅ እንመለሳለን ይሉናል። ይሄ ትልቅነት ነው? ይሄ ትልቅ ነው ወይ? ይሄ ነው ትልቅነት? ንገሩኝ። ይሄ ነው ትልቅነት? ትልቅ ነበር ወደ ትልቅ እንመለሳለን። ይሄ ነው ትልቅነት ወይ? ኢትዮጵያ መቼ ነው ትልቅ የሆነችው? ረሃብተኛና ስደት አይደለ እንደ ኢትዮጵያ ከተፈጠረች 100 ዓመት ናት፣ መቶ ምናምን ዓመት ናት ኢትዮጵያ የምትባለችው ራሱ የመጣችው 3000 እያሉ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች እያሉ ተረት ተረት በተረት ተረት ያደገ እንዲህ አይነት ቤት ውስጥ ኢትዮጵያ እጆቿ ወደ ሰማይ የኢትዮጵያ እግዚአብሔር ነው የሚሉት ምንድን ነው የሚሉት? ኢትዮጵያ የተለየ እግዚአብሔር አላት እንዴ? የኢትዮጵያ ይፍረጅ የሚሉት ነገር አለ። የኢትዮጵያ ፈጣሪ ነው የኢትዮጵያ እግዚአብሔር። ኢትዮጵያ የተለየ ከሌሎች ዓለም የተለየ እግዚአብሔር አላት? ንገረኝ። የኢትዮጵያ አምላክ ይላሉ። ኢትዮጵያ የተለየ አምላክ አለች ወይ? ኢትዮጵያ ከዓለም የተለየ ታሪክ አላት ወይ ነው ጥያቄው። ኢትዮጵያ ከሌሎች የተለየ ታሪክ አላት ነው ወይ ጥያቄው? Tell me። የኢትዮጵያ አምላክ ይፍረድብህ። የኢትዮጵያ አምላክ ተኝቶ አይተኛም፣ አንኮራፎ አያውቅም ነው የሚሉት እኮ። እንዲህ አይነት ተረት ተረት ነው። በዚህ አይነት ተረት ተረት ያደጉ ናቸው። ቆሻሻ፣ እንዲህ አይነት ቆሻሻ እንትኖች ናቸው። እኔ I respect አክሱም፣ የአክሱም ጽዮን ታቦት አንድ ነው። እኔ እንጃ እንግዲህ 44 ይላሉ። 44ቱ ምን ይላሉ? እኔ አያገባኝም። በምንም ይመኑ እሱ none of my business። ነገር ግን አንዳንዴ ታቦቱ እየበረረ ሲመጣ ኦሮሚያ ለም መሬት ፈልጎ ሲወርድ ትግራይ ውስጥ ለምን አይወርድም ታቦት? Guys፣ ትግራይ ውስጥ ታቦት ሲወርድ አላየንም። ጎንደር ውስጥ ሲወርድ አላየንም ታቦት። መቀሌ ላይ ሲወርድ አላየንም። ሶማሌ ሀገር ሲወርድ አላየንም። እቺን የፈረደበት ለም ሀገር ፈልጎ ታቦት ወረደ ይታጠር። ወንድ ነህና አሜሪካ ውስጥ ታቦት ወረደ ከሰማይ በል እስኪ። ወንድ ነህ ሸቤ ትገባል። ልክ አዳማና ወደ ዱከም መሄጃ ብዙ ጊዜ ወደ እንትን ላይ ነው። ጸበል በዚህ ወጣ፣ ጠበል በዛ ወጣ። ምን አይነት ጸበል ነው? ቧንቧ ሲፈነዳ 11 ቀበሌ ጸበል ወጣ ይላሉ። ቧንቧ ሲፈነዳ፣ ቧንቧ እኮ ነው የፈነዳው መሬት ስር። ቧንቧ ሲፈነዳ ጸበል በዚህ ወጣ ይታጠር። ወንድ ነህና አሜሪካ ውስጥ ጸበል ወጣ ብለህ ሞክር። ሸቤ ትሄዳል፣ ይፈረድብሃል። የለም ኦሮሚያ ውስጥ ጸበል በዚህ ወጣ፣ ታቦት ከሰማይ ወረደ። እኔ ታቦት ትግራይ መቀሌ ወይ አዲግራት ወይ ሶማሌ ወይ አፋር ላይ ሲወርድ አላየንም። ሸዋን እንዲህ እያረጉት ቱለማን ነቀሉ በመተት። ጸበል በዚህ ወጣ፣ ታቦት ከሰማይ ወረደ። ንገሩኝ ክርስቲያኖች፣ I respect you, I have Christian families, I have Christian friends። ንገሩኝ፣ ምን አይነት ጸበል ነው ታቦት ነው ከሰማይ? Tell me የምታውቁ። ንገሩኝ። ምን አይነት ታቦት ነው ከሰማይ ተወንጭፎ የሚወርደው? ምን አይነት እስኪ ወንድ ነህና አሜሪካ ሀገር ወይ Europe ም ካላችሁ፣ especially አሜሪካ ያለሁበት፣ ወንድ ነህና ጸበል በዚህ ወጣ ብለህ መሬት ቆፍር። ወንድ ነህና ያኔ live ፌስቡክ አሳዩ። ታቦት ከሰማይ ወረደ ብላችሁ አሳዩ። ሸቤ ነው የምትገቡት፣ እስር ቤት እንዳታረጉ ይሄን እንትን እላችኋለሁ። ይሄ ነው። ስለ ይሄ በረንዳ አዳሪ ፊንፊኔ ኦሮሚያ፣ ፊንፊኔ የኦሮሚያ ዋና ከተማ ናት። የአፍሪካን የ AU Africa Union ዋና branch ናት። ከ900 ኪሎ ሜትር ላይ መጥተህ የኔ ነኝ ማለት አትችልም። 900 ኪሎ ሜትር፣ 800 ኪሎ ሜትር መጥተህ ማለት አትችልም። የጊዜ ጉዳይ ይሄ ነው። ስትፈልጉ አስመራም የኛ ነች የሚሉ እንትኖች አሉ። እንዲህ አይነት dream ኦች ምንም እንትን ቢሆን የጊዜ ጉዳይ ነው። የጊዜ ጉዳይ ነው። Share አድርጉት። ለምንድን ነው share የማታደርጉት? እንዴት ነው 260 ሰው ብቻ ቢያይ? How come? ዛሬ ሌሊት ነው ለካስ፣ it's too late። ይሄ ነው። እነ ለመጨረሻ ጊዜ ይህንን ቪዲዮ ወደ ጥንቷ ታሪክ የሚል አንዳንድ ቆሻሻ፣ አሁን ኃይለ ስላሴ is ኦሮሞ፣ ስገዱለት፣ ኦሮሞ ነው። ኤጀርሰ ጎሮ እኔ ሄጄ ኃይለ ስላሴ እዚህ ነው የተወለደው ብሎ ያለው last year 2019 በአጋጣሚ ሄጄ ነበር። ሄጄ አይቻለሁ። እንዲህ አይነት ቆሻሻ ሰውዬ ስገዱለት፣ ግን እኔ አልሰግድለትም። ኃይለ ሥላሴ ጠላቴ ነው። ቆሻሻ ሽንት ቤት ውስጥ የተቀበረ የአዳውያን የሴጣን ገባሪ፣ ቢሾፍቱ ላይ ሰውን እያረደ የሚያስበላ ቆሻሻ ሰው ነው ኃይለ ሥላሴ። 2016 የኃይለ ሥላሴ ቆሪጥ የሚባል ሰይጣን ነው የልጆቻችን ደም የጠጣው በእሬቻ ጊዜ። የሱ መተት ቆሻሻ የኃይለ ሥላሴ መተት 2016 እሬቻ ላይ የልጆቻችን ደም የጠጣው የኃይለ ሥላሴ ቆሪጥ የደብተራዎች እንትን ነው የልጆቻችን ደም የጠጣ። We know this. እንዲህ አይነት የአዳውያን ቆሻሻ አስተሳሰብ ተመልከቱ። እንግዲህ እንደው ክርስቲያን ይሄንን ይቀበላል ወይ? እስኪ አሁን ንገሩን። ተመልከቱ። ተመልከቱ፣ ተመልከቱ። እንግዲህ እስኪ ኢትዮጵያ ታላቅ ነበርን ይሉናል። እግዚአብሔር ያሳያችሁ፣ አላህ ያሳያችሁ፣ አላህ እግዚአብሔር ያሳያችሁ። እስኪ ተመልከቱልኝ እቺን። ተመልከት። ምድረ ደብተራ እየሰማኸኝ ነው አንተ ጠንቋይ፣ ጠንቋይ ነዕለቱላሂ አለይከ። ይሄ ነው። So በደንብ አድርጌ ታጥቄያለሁ። የፈለገኝ መምጣት ነው። ትጥቅ ለእኔ እንትን አይደለም። It's been long time. ለእኔ ጦርነት movie ላይ አይደለም ማውቀው። Clean ለማድረግ ነው። ብዙ ወሬም ማብዛት አልፈልግም። የሞርተሮችና የ B-52 ቦምቦች ሚሳይሎች አይደለም፣ ፊኛ ቢፈነዳ የእናት አልጋ ስር የምትገባ ምድረ ሽልሌ፣ ፊኛ ቢፈነዳ፣ ርጭት ቢፈነዳ የእናት አልጋ ስር የምትገባ ሁላ ነው እዚህ ና ይላል እኮ። አንድ እብዱ አለ እዚህ ወደ እንትን የነሱ ዮኒ ማኛ የአማራ አክቲቪስት። ሰው እንዴት ስልክ ቁጭ አድርጎ ፊት ለፊቱ ላይ ሶስት በር lock አድርጎ ና አልልም፣ ብሞት አልልም። እኔ ሰውንም አልነካ። የመጣውን ግን ይላል ህጉ። እዚሁ ላይ ላቁም። ሰው አልነካም። I'm very nice guy, very, you know, I close to people in ግን ተከርብቶብኝ ከመጣ ህግ እንደሚል አደርጋለሁ እንጂ ከህግ በላይም አልሄድም። ህግ የሚለኝን ነገር ብቻ ነው የማደርገው ማለት ነው። So ይሄ ነው። እንዲህ አይነት ቆሻሾች አሁን ጀዋርን ገለናል፣ ሀጫሉ ሞተ፣ ጀዋርን እንገላለን የሚሉ እንዲህ አይነት ቆሻሾች አሉ።
By the way የተጋሩ ልጆች ወንድሞቼ በጣም thank you, and also ተጋሩ ሜዲያዎች ምንም በፖለቲካ ብንፋጭም ከፊትም በፊትም ድሮም እነዚህ ሰዎች የነሱ ሜዲያ ናቸው እኛ እንድንጣላ ያደረገን። ሀቅ ይወጣል። ምንም you guys are my brothers። የተጋሩ እናት የኔ እናት ናት። Specially ጀነራል ሀያሎም አርያ በጣም ወደው ነው። Reason አለኝ። ብዙ ጊዜ I love, I was a kid when he passed away, rest in peace። በዛ የሱ ታሪክ ጥሩ ነገር እየሰማው ስላደግኩኝ ከቤት ጀምሮ ውጪ ሙሉ በኦሮሞ ሕዝብ ጋር እንደዛ ስላደግኩኝ አውቄ ከሱ ጋር በልቼ ከሱ ጋር ተዋግቼ አይደለም፣ ግን እንደሱ ጀግና ልጅ ነኝ። ከሱ የተወለድኩኝ ነው ውጊያ ላይ። This is me። እንደሱ ባልሆንም እንደሱ ላልሆን እችላለሁ። ይሄ ነው ሀያሎም አርያ ከቤት ጀምሮ ብዙ በሚሄድበት በኦሮሞ community ም በኦሮሞ ህዝብ ጋር ስለ እሱ ጥሩ ነገር እየሰማው ስላደግኩኝ በጣም ነው እንደ እንትን ትዝ ይለኛል። በልጅነታችን እኛ እሱ ሲሞት በቴሌቪዥን ቁጭ ብለን ስናይ ነበር። ያው ከዛ we were kid ልጅ ነበር። So yeah, it was long time back, early 90s ይመስለኛል። ይሄ ነው። ለዚህ ነው የሀያሎም አርያን እናት የነካ ቁጭ ብዬ አላይ። ፖለቲካ ሌላ ነገር ነው። ይሄ ደግሞ fact ኡ ቄሮ ቁጭ ብሎ ማያይ ነገር ነው። አህዳውያን ድባቅ ያጠፋ ጀግና frontline fighter ነው ሀያሎም አርያ። ማንም ይግደለው፣ ማንም እንዴት እንደሞተ that God knows። ይሄ ነው ጠላታችን ከህዝብ ጋር አይደለም። ጥላችን ከህዝብ ጋር አይደለም፣ ከአህዳውያን ነፍጠኛ ስርዓት ጋር ነው። ማንንም አልፈራ ምናምን የሚሉት ሰዎች በጭባጫ ናቸው። ፈሪ ነው እንደዚህ ማንንም አልፈራ ምናምን የሚሉ ፈሪዎች በጭባጫዎች፣ ቦቅባቃዎች ነው። ሰው ሰውን ካልነካ ሰው ሰውን አይነካም። ግን ሊነካ የመጣውን ህግ የሚለውን መልስ ትሰጣለህ ማለት ነው። Voice ኤ አይሰማም፣ voice የለም ይለኛል። አሁን አንዱ ገብቶ በ mic ነው፣ በ professional እንትን ነው ማናግር። My voice ኤ አይሰማም፣ አይሰማም። ቆይ block ላድርግ። አንድ ብልጥግና ይሄ ቆሻሻ ይሄ ነው ያለው። በጣም ነው ማመሰግናቸው። እኛ ከማንም ከአማራ ህዝብ ጋር ከሙሉ ከተጋሩ ወንድሞቻችን ጋር ከማንም ጋር ችግር የለብንም። ችግራችን ከነፍጠኛ ጋር ነው። ከባንዲራ ከጨርቁም ችግር የለንም። ከጨርቁም ችግር የለም። ይሄ አረንጓዴ ቢጫ ጨርቁ ከቡትቱ ጨርቁ ችግር የለንም። ችግራችን ከአዳውያን ከጨርቁ ጀርባ ያሉት እንደነ አሻግሬ ስርዓት ነፍጠኛ ስርዓት ነው እንጂ ከጨርቁ ጋርም ችግር የለንም። ጨርቁን ህዝቡ በፈለገበት ሰዓት እንደፈለገ ማድረግ ይችላል። መወልወሊያም ማድረግ ይችላል። ሊቀይሩትም ይችላሉ።
ከጨርቁ ጋር አይደለም። ይሄ ነው ያለው። ይሄ ነው። ነገር ግን የአህዳውያን ቆሻሻ ስርዓት መልሶ እዛ ሀገር ላይ አይመጣም። This is my promise። ጀግና ሳይ በጣም ልቤ ይመታል። የተጋሩ ታጣቂዎች እንደኔ ወጣቶች እነዛ ልጆች ሳይ ወይኔ ዛሬ join ባደረግኩኝ፣ I wish I could fly፣ መቀሌ ላይ ዱብ ብዬ join ባደረጋቸው ልቤ ነው የሚመታ። ደስ ይለኛል። ውጊያ መግባት ከጀግኖች ጋር ባዶ እጄን ሳይሆን እንደዛ ታጥቄ ውጊያ መግባት በጣም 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 ያኮራኝ፣ ደስ ይለኛል። ለ reason መሞት ደስ ይለኛል። ባዶ እጄን አይደለም። እንደዛ ታጥቄ ውጊያ ደስ ይለኛል። One to one ማለት የተኩስ ልውውጥ ባዶ እጄን አይደለም። ለዛ ነው ባዶ እጅ መሄድም ጥሩ አይደለም። ከቻላችሁ ታጠቁ። የታጠቀ ሁሌም እንትን ነው። ይሄ ነው። አብይ ወንድ አይደል፣ በጭባጫ ነው። ልንገራችሁ፣ በጭባጫ ሽንታም ነው። ልኩን አውቀዋለሁ። በጭባጫ ሽንታም ነው አብይ። በጭባጫ ሽንታም፣ አስመሳይ፣ መንታ ምላስ፣ double face። ዛሬ አማራን ለማስደሰት ብሎ የትግራይና የኦሮሞ ሕዝብ ላይ ጦርነት ከፈተ። ሰርካለም ጌትነት ውጪ ከዚህ፣ እዛ እናትሽ የወለደችበት ቦታ ሂጂ። የሴተኛ አዳሪ ልጅ ምን አባቷ እዚህ ትሰራለች? ቆሻሻ የታባቷ። እኛ አሁን ስለ ሀገር ነው እያወራን። Guys, sorry፣ ይባርቅብኛል አንዳንዴ። እንዲህ አይነት አህዳውያን block ማድረግ ስላለብኝ ነው። I don't wanna see them, especially እኔ ኢትዮጵያዊ ነኝ የሚሉ የሆነ profile ኣቸውን ሳይ I block them right away። ከዛ ጀርባ ከዛ ጨርቁ የአረንጓዴ ቢጫ ቀዩ ጨርቁና የኢትዮጵያ ካርታ ጀርባ ያለው ጥላቻና እንትን ብዙ ስለሆነ እንደዛ አይነት አህዳውያን ቆሻሾቹን I block them። ክሩቤል ለማውጣ አህዳውያን እዚህ ውስጥ ውጡ። እንዲህ አይነት ሳያቸው እንደዛ አይነት ያንን ጨርቅ አረንጓዴ ቢጫ ቀይ I block them። ይሄ ነው። ይሄ ነው ያለው። So አንዳንዴ ይስሙ። That's fine። በጣም thank you፣ አመሰግናቸዋለሁ። Nagaan bulaa. Thank you. It's too late now, I know, but እንቅልፍም ብዙ የለም። ቆይ ነዚር ጥያቄ ያለኝ፣ ትላንትና ሰላማዊ ሰልፍ ላይ ልሙጡ ባንዲራ ይዘው ነበር። አባይን በተመለከተ ባለኮከቡ ለሰራ አባይ ልሙጡ ምነው ቆላው? አባይን የገደበው ባለኮከቡ ባንዲራ ነው። ማነ የጽዮን ማርያም ልጅ? እኔ ምን አውቃለሁ? እንዳንተው እኮ ነው ግራ የገባኝ እኮ አባቴ፣ እንዳንተው ግራ ገብቶኝ እኮ ነው። ባለኮከቡ ለሰራው ለገደበው ግድብ ልሙጡ ጨርቅ ቆላው። እንደ ስምንተኛ ነው ሰባተኛ ዘጠነኛ ሸሌ የሆነ እንደዛ እንዲህ አይነት ነው። ታሪክ መስረቅ፣ የሰውን ታሪክ። ይሄ ነው ያለው። ይሄ ነው። Thank you፣ አመሰግናቸዋለሁ። አንድ አዝማሪ እንኳን ለአባይ ብሎ ቼ በለው፣ ኧረ ቼ በለው፣ ቼ በለው፣ ቼ በቃ አዝማሪ። ግድቡ ባለቤት አለው። አዝማሪ እችን ንገሩልኝ። ግድቡ ባለቤት አለው። ሰይፉ ፋንታሁን እቺን ነገር please በአንተ እንትን አቅርብልኝ። ሰይፉ ፋንታሁን፣ mostly I watch your show። ግድቡ ባለቤት አለው። እንደነ ኢንጂነር ስመኝ ብዙ የኦሮሞ ኢንጂነሮች mastermind መለስ ዜናዊ ነው። ለዛች አዝማሪ ቴዲ የምትሉት አዝማሪ፣ የአረቄ ቤት አዝማሪ እምቦጭ እንቀል በለው። አጠገብ ያለውን እምቦጭ መጀመሪያ አጠገብ እዛ እንትን አማራ ክልል ውስጥ ያለውን እምቦጩን ንቀል በለው መጀመሪያ አስተካክለው። ግድቡ ባለቤት አለው ብላችሁ ንገሩልኝ። ይሄ አዝማሪ ቴዲ አፍሮ የሚባለው ስለ እምቦጭ፣ እምቦጭ ንቀል። እኛ አድዋ ላይ ስንዋጋ ተው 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 ብሎ ነው የሚዘምሩት። ውጊያ ውስጥ የነበርነው እኛ የኦሮሞ ልጆች ናቸው። የኦሮሞ ፈረስ ነበር። ልክ ከኋላ ይቆምና ይዘምርልናል እኮ፣ ተው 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 ተው፣ ኧረ ተው ኧረ ተው ይላል። እኛ ውጊያ ውስጥ ስንገባ ማለት ነው። እምቦጩ ሌላ mastermind መለስ ዜናዊ ነው። የሰውን ታሪክ አትስረቁ። ቼ በለው አዝማሪው ጀመሩ እንግዲህ ቼ በለው። ይሄ እኮ ነው የኢትዮጵያ ታሪክ ማለት። ከዚህ የበለጠ ከአዝማሪነት የበለጠ ቆሻሻ እንትን ነገር የለም። Fact ኡ ይሄና ይሄ ብቻ ነው። ይሄ ነው የነሱ ታሪክ። ተው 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 ይልሃል። ልክ እንኳን ለአባይ ቼ በለው ከዚህ የበለጠ አዝማሪ ቆሻሻ እኔ ጋር አዝማሪ አዝማሪ ነው። አዝማሪ ሙዚቃ ወዳለሁ፣ አዎ ሙዚቃ ወዳለሁ። ግን አዝማሪ አስመሳይ አዝማሪ አይመችም። አዝማሪን አዝማሪ ይላቸዋል። እምቦጭ ንቀል በሉት መጀመሪያ እምቦጩን አጽዳ። የአባይ ግድብ ባለቤት አለው፣ ባለቤት አለው። የሰውን ታሪክ እንዳትሰርቁ። ባለቤት አለው። በታሪክ መጽሐፍ መለስ ዜናዊ ነው። ይሄ fact ነው። መጡ ግር ብሎ ይመጡና ቼ በለው ኧረ ቼ በለው ቼ በለው ኧረ ቼ በለው። አዝማሪ አይደለም እንዴ እነሱ አዝማሪዎች? ቼ በለው። ድሮ እኛ አድዋ ላይ ስንዋጋ ጣሊያን ፋሽስት ጣሊያኑን ተው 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 ተነቃባችሁ። ተነቃባችሁ። ምድረ አዝማሪ፣ ፖለቲካኖቹ አዝማሪ፣ ምኖቹ አዝማሪ። ግን one thing I wanna say again and again፣ ያቺ ቆሻሻ የአንድ ባንዲራ ልሙጥ ጨርቅ፣ የአንድ እምነት፣ የአንድ ቋንቋ መልሳ አትመጣም። ይሄንን promise ነው የምገባው። እኔ ቪዲዮ live ላይ ወጥቼ ደረቴን እየመታው ናልኝ አይደለም፣ ቤት ውስጥ በሬን እንትን ብዬ አራት መስኮቱን መኪናዬን ከፍቼ ድብን አርጌ ታጥቄ እሄዳለሁ። በ license ማለት ነው። ይሄ ነው የፈለገኝ anywhere መምጣት ይችላል። ነገር ግን ሰውን አልነካም። I'm very very cool guy though። Life ኤ አዳማ እና አሜሪካ ላይ ነው። ሰውን አልነካም። የመጣውን ህግ እንደሚለው ነው የምናደርገው።
Nagaan naa bulaa. Jirra, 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 jirra bullee barii arguuf. So ይሄ ነው። Good night. ደሓን እደሩ። ቀጽሉ። ንዓይ ትግረኛ ፕሮግራም ትቀርብ እዩ። One day I will learn ትግረኛ too. ይሄ ነው። ትግረኛ መልመድ አለብኝ። ጉራገኛ መልመድ አለብኝ። የሁሉም ብሔር ብሔረሰቦችን ቋንቋ መልመድ አለብኝ። አንተ የድሮ ስርዓት ናፋቂ ጨፍላቂ ውሻ፣ አይሆንልህም።